بسم الله الرحمن الرحيم، والحمد لله رب العالمين، وأصلي وأسلم على إمامنا وقدوتنا محمد بن عبد الله عليه أفضل الصلاة وأزكى التسليم. أما بعد، أحبتي في الله، السلام عليكم ورحمة الله وبركاته. የፕሮግራማችን ተከታታዮች፣ ዛሬ የማቀርብላችሁ عن الإيمان፣ ስለ ኢማን ነው። ኢማንን የሚዳስስ ጉዳይ ነው። ኢማን ሁላችሁም እንደምታውቁት በአላህ ማመንና ማመን በሚገባን ነገር ሁሉ፣ أركان الإيمان ን ጨምሮ ማመን በሚገባን ነገር ሁሉ፣ አላህ በነገረን፣ ነቢያችን عليه الصلاة والسلام በተረጎሙትና ባስረዱን ነገሮች፣ በጥቅሉ ማመን በሚገባን ነገር ሁሉ ማመን ማለት ነው። ኢማን ለየት ያለ ስሜት የሚፈጥር ነው። ውስጥን ይቀይራል፣ ማንነትን ያስተካክላል። ኢማን ትልቅ የአላህ سبحانه وتعالى ኒዕማ ነው፣ የእሱም ስጦታ ነው። ነቢያችን عليه الصلاة والسلام በሐዲታቸው እንደተናገሩት إن الله يعطي الدنيا لمن يحب ولمن لا يحب፣ አላህ ዱንያን ለሚወደውም ለማይወደውም ይሰጣል አሉ። ولا يعطي الدين፣ ዲንን አይሰጥም ወይም ኢማንን አይሰጥም፣ إلا لمن يحب፣ ራሱ እሱ ለወደደው ካልሆነ በስተቀር ብለዋል። ኢማንን ተሰጠ ማለት አንድ ሰው ትልቅ ስጦታ ከአላህ በኩል ተቸረው ማለት ነው። በኢማን ጀነት ይገባል። ነቢያችን عليه الصلاة والسلام ሐጀተል ወዳዕ ላይ ሚና ላይ እንደተናገሩት ሰው ልከው ነቢያችን عليه الصلاة والسلام ምናሉ? لا يدخل الجنة إلا مؤمن፣ ጀነት የሚገባው ሙእሚን ብቻ ነው ብለዋል። በአላህ ማመን፣ በነቢያችን ማመን፣ በመጽሐፎች ማመን፣ በመልእክተኞች ማመን፣ በመላይኮች ማመን፣ በየውመል አኺራ ማመን፣ በቀዳእ በቀደር ማመን፣ ማመን በሚገባው ሁሉ ነገር ማመን ህይወትን ይቀይራል፣ ቀልብን ያስተካክላል፣ ከአላህ ጋር ያቀራርባል፣ የዱንያ ደስታንም ያመጣል፣ መጨረሻም ላይ ደግሞ ጀነትን ያጎናጽፋል። ኢማን ትልቅ ስጦታ ነው። ትልቅ የአላህ ስብሓነሁ ወተዓላ ሀብት ነው። እሱን የተሰጠ ሰው ትልቅ እድል ተሰጥቷል። فمن أوتي الحكمة فقد أوتي خيرا كثيرا። ሕክማ የተሰጠ ሰው፣ የዲን ጥበብን የተሰጠ ሰው፣ ኢማንን የተሰጠ ሰው እድለኛ ነው። ትልቅ ኸይር ነገርም ተችሯል፣ ተሰጥቶታል ይባላል። ወንድሞቼ፣ ሁላችንም ኢማን እንዲኖረን እንፈልጋለን። ኢማን ማለት ምንድን ነው? የሚጠበቅብንስ ምንድን ነው? ይጨምራል ወይ? ይቀንሳል ወይ? የሚጨምረው በምንድን ነው? የሚቀንሰውስ በምንድን ነው? አሁን ያለንበት ተጨባጭ ኢማናችንን በተመለከተ ምንድን ነው የሚለውን አንዳንድ ነገሮች ለመግለጽ እወዳለሁ። ኢማን ይጨምራል፣ ይቀንሳል። ዑለማዎችም ተናግረውታል። الإيمان يزيد وينقص من عقيدة أهل السنة والجماعة፣ ከአህል ሱና ወልጀማዓ ዓቂዳዎች አንዱ الإيمان ኢማን የሚባለው ነገር يزيد የሚጨምር ነገር ነው፣ وينقص የሚቀንስም ነገር ነው። يزيد بالطاعة ዒባዳ ስናደርግ ይጨምራል፣ وينقص بالمعصية ወንጀል በምንሰራበት ጊዜ እያሽቆለቆለ እየቀነሰ የሚሄድ ነገር ነው። ኢማን የሚባለው ነገር የሚበሰብስም ጭምር ነው። ሹልክ ውልቅ ብሎም የሚሄድ ነገር ነው። لا يزني الزاني حين يزني وهو مؤمن ولا يسرق السارق حين يسرق وهو مؤمن። ኢማን እያለው ሰውየው አይሰርቅም። በሚሰርቅበት ጊዜ ኢማኑ ይነሳበታል። ዚና በሚሰራበት ጊዜ ኢማን እያለው ዚና አይሰራም። ዚና ሲሰራ ኢማኑ ይነሳና يصبح كالظل እንደ ጥላ እላይ ላይ ያጣልላል። وإن تاب وأقلع ورجع وتاب توبة نصوحا رجع له الإيمان፣ ኢማኑ ተመልሶ ይመጣለታል። ከተወበተ ከተስተካከለ እንደነበረ ሊሆንለት ይችላል። ላኪን ማዕስያ ሰው በሚሰራበት ጊዜ እየቀነሰ እየቀነሰ ይሄዳል። ኸይር ስራ ሲያበዛ፣ ዚክር ሲዘክር ኢማኑ እየጠነከረ እየጨመረ ይሄዳል። ليزدادوا إيمانا مع إيمانهم፣ ከነበራቸው እምነት ላይ እምነት ሊጨምሩ ብሎ አላሁ ስብሓነሁ ወተዓላ በቁርአኑ ጠቅሶታል። ኢማን የሚባለው ነገር የሚቀንስ የሚጨምር ነገር ነው። ቦታውም ቀልብ ነው። ሐሰን አልበስሪ ረሕመቱላሂ ዐለይህ ለይሰ ልኢማኑ ቢተመኒ ወላ ቢተሐሊ፣ ኢማን በመመኘትና በማስመሰል የሚገኝ ነገር አይደለም። ወላኪን አልኢማነ፣ ኢማን የሚባለው ማ ወቀረ ፊ ልቀልቢ፣ ቀልብ ላይ ተረጋግቶ የተቀመጠ ነገርና ወሰደቀሁ ልዓመል፣ ተግባር የተረጎመው ሲሆን ነው ብለው ነቢያችን ዓለይሂ ሰላቱ ወሰላም እንደተናገሩ ተናግረዋል። ሐሰን አልበስሪ ረሕመቱላሂ ዐለይህ አልኢማኑ፣ ኢማን ማለት አሉ፣ نطق باللسان واعتقاد بالجنان وعمل بالأركان፣ በአካላችን የምንተገብረው፣ በልባችን የምናምነው፣ በአንደበታችን የምንናገረው ነገር ነው ተብሏል። በምኞት አይሆንም፣ በማስመሰልም አይመጣም፣ በልብስም ወይም ደግሞ በምላስም አይመጣም። ሶስቱን መሰረታዊ ጉዳይ ያካተተ መሆን አለበት። ሰውየው ኢማኑ አለ የሚባለው በምላሱ ሸሃዳ ሲናገር ነው። በምላሱ እንደሚያምንበት ሲገልጽ ነው። ወይም ከዚህም በተጨማሪ በቀልቡ ሲያምንበት ነው። እንደገናም በአካሉ ሲተገብር ነው። በምላሱ ካልተናገረ በቀልቡ አምኖበት ወይም ደግሞ በምላሱ ተናግሮ በቀልቡ ካላመነበት፣ በቀልቡም አምኖ በምላሱም ተናግሮ ምንም የኢማን ስራ አንድም ነገር ካልሰራና ሁም ብሎ ከተወው ይሄ ሰው ኢማን አለው ሊባል በፍጹም አያስችልም፣ መድፈርም የለብንም። ኢማን የአላህ ስጦታ ነው ብያችኋለሁ። የቀልብን እርጋታም የሚያመጣ ነገር ነው። ብዙ ሰዎች ሀብት አላቸው የሚደሰቱበት፣ ላኪን ደስታ ማግኘት አልቻሉም። ብዙ ሰዎች ስልጣን አላቸው መርካት የሚችሉበት፣ ላኪን መርካት አልቻሉም። ኢማን ኑሯቸው ይህንን ሁሉ የዱንያ ነገር አጥተው በረንዳም እያደሩ ችግርም እያቆራመዳቸው በደስታና በእርካታ የሚውሉ የሚያድሩ በጣም ብዙ ናቸው። ለምን ሲባል አላህ ስብሓነሁ ወተዓላ ኢማናቸውን እቀልባቸው አስቀምጦላቸው በዛ ባላቸው ኢማን፣ ባላቸው የቂን፣ ባላቸው ዚክር እየተረጋጉ፣ አላ ቢዚክሪላሂ ተጥመኢኑል ቁሉብ እንዳለው አላህ፣ ቀልባቸው ተረጋግቶ ሰው ሲሸበር እነሱ አይሸበሩ፣ ሰው ሲያዝን እነሱ አያዝኑ፣ ሰው ሲተክዝ እነሱ አይተክዙ። የነሱና የነዚህኞቹ አስተሳሰብ አራምባና ቆቦ ሆኖ የተለያዩ ሜዳዎች ላይ ተገኝተው ነው የሚገኙት። አላህ ስብሓነሁ ወተዓላ ከሙእሚኖቹ አላህ ያድርገን፣ ኢማናችንንም አላህ ያጠናክርልን፣ ዲናችንንም አላህ ይጠብቅልን። ግን አሁን ያለንበትን ተጨባጭ ብናይ ሁሉም ሰው ኢማን ቀንሶብኛል እያለ ይናገራል። ኢማን ቅድም እንዳልኳችሁ የሚቀንስ የሚጨምር ነገር ነው። ضعف الإيمان፣ የኢማን ድክመት የሚባለው በሽታ ሁላችንንም ተጠናውቶናል። ሁሉንም ሰው ይዞታል። ሙስሊሞች መካከል ላይ ኢማኔ ጠንክሯል ብሎ ደፍሮ የሚናገር ሰው ላታገኝ ትችላለህ። ኢማኔ ላልቶብኛል፣ ኢማኔ ደክሞብኛል፣ የቂኔ ደክሞብኛል የሚልህ ሰው ይበዛል። ብዙውን ሰው ስትጠይቀው እኔን ጨምሮ يشتكي من قسوة القلب፣ የቀልብ ድርቅና መጥቶብኛል እያለ ይናገራል። ሁልጊዜም የቀልብ ድርቅና በሚመጣበት ጊዜ፣ የኢማን ድክመት በሚጠናወተው ጊዜ በሽታ ነው ብያችኋለሁ። የራሱ የሆነ የዚህ በሽታ መገለጫ ባህሪዎች አሉት። ቀስወተል ቀልብ፣ የቀልብ ድርቅና አለ። የቀልብ ድርቅና ያለበት ሰው ወይም ደግሞ የኢማን ድክመት ያለበት ሰው ላ የጅዱ ለዘተን ፊል ዒባዳ፣ የዒባዳውን ጥፍጥና አያገኝም። የጅዱ ቀልበሁ ቃሲያ፣ ቀልቡን ድርቅ ያለ ሆኖ ያገኘዋል። ثم قست قلوبهم من بعد ذلك فهي كالحجارة أو أشد قسوة። ከዛም በኋላ ቀልባቸው ደረቀ። እነሱ ቀልባቸው ልክ እንደ ድንጋይ ድርቅ ያለ ነው፣ ከድንጋይም የባሰ ነው ብሎ አላህ ስብሓነሁ ወተዓላ ይናገራል። ማንም ሰው የቀልብ ድርቅና ሲያጋጥመው ወይም የኢማን ድክመት ሲያጋጥመው ከኢማን ድክመት መገለጫዎች አንዱ ቀልቡ ደርቆበት ያገኘዋል። ለዘተል ዒባዳን ያጣዋል። ኢማኑ ዋዥቆ ዳሽቆ ያገኘዋል። ቁርአን በሚቀራበት ጊዜ የቁርአኑ አስተምሮት ልቡ ውስጥ ገብቶ ልቡን አይቀይረውም። ወይም ደግሞ ወደ ማዕስያ በሚገባበት ጊዜ ከማዕስያ አይገታውም፣ ማዕስያ ውስጥ እንዳይገባም አይጠብቀውም ማለት ነው። ይሄ በጣም ከባድ የሆነ በላእ ላይ ያለ ሰው የበሽታ ምልክት ነው። አላህ ስብሓነሁ ወተዓላ ካልጠበቀን በስተቀር ኢማናችን በሚደክምበት ጊዜ የተለያዩ ምልክቶችን እናያለን። ከምናገኛቸው ምልክቶች ብዙ ናቸው። ወደፊት ኢንሻአላህ እናየዋለን። ኢማን ቦታው የት ነው? የኢማን ቦታው ቀልብ ነው። በጥቅሉ ሲተረጎም ኢማን የሚባለው ነገር በምላሳችን የምንናገረው፣ በቀልባችን የምናምንበት፣ በአካላችን የምንተገበረው ነገር ቢሆንም ግን ቀልባችንም ላይ ሰፊ የሆነ ቦታ አለው ኢማን የሚባለው ነገር። መውዱዕ አልቀልብ የልብ ሁኔታ ደግሞ ሐሳስ ነው። በጣም ለየት ያለ ነገር ነው። ቀልብ ቀልብ የተባለበት ምክንያት ይላሉ ሊተቀሉብህ ለመገለባበጡ ነው። ሱሚየ አልቀልቡ ቀልበን ሊተቀሉብህ የሚገለባበጥ ነገር ነው። ነቢያችንም ዓለይሂ ሰላቱ ወሰላም በሐዲሳቸው እንደተናገሩት ኢነማ አልቀልቡ ሚን ተቀሉብህ፣ ቀልብ ቀልብ የሚል ስያሜ የተሰጠበት ምክንያት የሚገለባበጥ ነገር ስለሆነ ነው ብለዋል። ኢነማ መሰሉ አልቀልቢ ከረፍት በኋላ ተመልሰን መጥተናል። የፕሮግራማችን ተከታታዮች ስለ ቀልብ እየነገርኳችሁ ነበር። የኢማን ድክመትና መገለጫዎቹን፣ የኢማን ድክመትና ምክንያቶቹን የምገልጽበትን ፕሮግራሜን እየቀጠልኩ እያለ ቀልብ ነውና የኢማን ቦታው ቀልብ ምንድነው የሚለውን አንስቼ እየገለጽኩላችሁ ነበረ። ኢነል ቀልበ አሸዱ ተቀሉበን አስረዑ ተቀሉበን፣ ቀልብ የሚባለው ነገር በጣም በፍጥነት የሚገለባበጥ ነገር ነው ብያችኋለሁ። የሚገለበጠውም ደግሞ በሐቂቃ አላህ ስብሓነሁ ወተዓላ ነው። ረሱል ዓለይሂ ሰላቱ ወሰላም በሐዲሳቸው ምን ብለዋል? إن في الجسد مضغة إن في الجسد مضغة إذا صلحت صلح الجسد كله وإذا فسدت فسد الجسد كله ألا وهي القلب። በሰውነታችን ውስጥ አንዲት ቁራጭ የምትመስል ስጋ አለች። እሷ ስትስተካከል ሁሉ ነገር ይስተካከላል። እሷ ከተበላሸች ደግሞ አላህ ይጠብቀንና ሁሉም ነገር ይበላሻል ብለዋል። ይቺ ልብ የምትባለዋ ቅጥዓቱ ለሕምን የምንላት ቁራጭ ስጋ የምትባለዋ ልብ የምትባለዋ ነገር በአላህ እጅ ነች። إن القلوب بيد الله إن القلوب بين أصابع الرحمن بين أصبعين من أصابع الرحمن ከአላህ ስብሓነሁ ወተዓላ እጅ ነው ያለችው። እንደፈለገ ነው የሚያገለባብጣት አላህ ስብሓነሁ ወተዓላ። يقول رسول الله صلى الله عليه وسلم إن قلوب بني آدم የበኒ አደም ልቦች ኩለሃ ሁሉም በይነ ኡስቡዐይን ሚን አሳቢዕ الرحمن كقلب واحد يصرفه حيث يشاء፣ ልክ እንደ አንድ ልብ አላህ ስብሓነሁ ወተዓላ እጅ ላይ ነው ያለችው። እንደፈለገ አድርጎ ያገለባብጣታል። እንደፈለገ አድርጎ አላህ ያገለባብጣታል። አንተ ሙእሚን ነኝ ብለህ ስታስብ ትንሽ ቆየት ብለህ ፊትና መጥቶ በካፊር ልትሆን ትችላለህ። يمسي كافرا ويصبح مؤمنا ويمسي كافرا ثم يصبح مؤمنا ويمسي كافرا እንዳሉት ረሱል عليه الصلاة والسلام في حديث مسلم። አንድ ሙእሚን ፊትና መጥቶበት ጠዋት ሰዓት ላይ ሙእሚን ሆኖ ከሰዓት ደግሞ ምሽት ላይ ደግሞ ካፊር ሊሆን ይችላል። ካፊር ከሰዓት ካፊር ሆኖ እንደገና ጧት ደግሞ ሙእሚን ሊሆን ይችላል። ቀልቡ ግልብጥብጥ እያለችበት ፊትናውን አልችል ብሎ ቀልብ በአላህ እጅ ከሆነች ባህሪዋም አስቸጋሪና ፈታኝ ከሆነ ምን ያስፈልጋል? ኢማንን ለመጠበቅ ዱዓ ያስፈልጋል። ነገርን ወደ አላህ ማስጠጋት ያስፈልጋል። ፈሊዛሊክ ለዚህማ ተብሎ ነቢያችን ዓለይሂ ሰላቱ ወሰላም ካነ የቁሉ ፊ ዱዓኢህ፣ ዱዓ ሲያደርጉ ምን ይሉ ነበር? አላሁመ ሙሰሪፈ አልቁሉብ ሰሪፍ ቀልቢ ዐላ ጣዓቲክ፣ አላሁመ ሙቀሊበ አልቁሉብ ሰቢት ቀልቢ ዐላ ዲኒክ፣ ወያ ሙሰሪፈ አልቁሉብ ሰሪፍ ቀልቢ ዐላ ጣዓቲክ። አንተ ጌታዬ ልብን እንደፈለክ የምትገለባብጥ የሆንክ ጌታ ቀልቤን ዲን ልእስላም ላይ አረጋግተህ አስቀምጥልኝ። ثبت قلبي على دينك ويا مصرف القلوب ቀልብን የምታገለባብጥ የሆንክ ጌታ صرف قلبي ቀልቤን አዙርልኝ። ቀልብን እንደፈለክ ማዞር የምትችል ጌታ ልቤን አዙርልኝ። ወዴት? على طاعتك አንተን ለመገዛት፣ ለሶላቱ፣ ለዚክሩ፣ ለስያሙ፣ ለሰደቃው፣ ለዒባዳው፣ ለኹሹዑ፣ ለቁኑቱ ወደ አላህ ቀልብን ሙሉ በሙሉ ወደ መስጠት ልቤን ራሶን አንተ በቁድራህ አዙርልኝ እያሉ في حديث أخرجه الإمام مسلم ረሱል ዓለይሂ ሰላቱ ወሰላም በሐዲሳቸው ይናገራሉ። አላህ ስብሓነሁ ወተዓላ በሚፈልግበት ጊዜ ቀልብን ይቀይርና من الطالح إلى الصالح ይገለብጠዋል፣ ወይም من الصالح إلى الطالح ይገለብጠዋል። كله بإذنه وكله بإرادته፣ ሁሉንም በአላህ ስብሓነሁ ወተዓላ ፍቃድ ነው የሚሆነው። فلذلك አላህ ምን አለ? واعلموا أن الله يحول بين المرء وقلبه። እወቁ አላህ ስብሓነሁ ወተዓላ በሰውየውና በልቡ መካከል መግባባት እንዳይችሉ መጋረጃ ሊያስቀምጥ ይችላል። ልብ እንዳትል በዚህ የሆነ ሰው አልፏል እኮ ስትባል አሁን ልብ አላልኩትም ትዝ አላለኝም እንድትል ያደርግሃል። ለምን? አላህ እንዳታየው ከጋረደብህ አይታይህም። ያ የሚያየው ቀልብህ ይሄኛው አይንህ ሳይሆን የውስጥ ቀልብህ ነው። የውስጥ ቀልብ የራሱ የሆነ አይን አለው፣ የሚያስተውልበት፣ የሚያተኩርበት፣ አሻግሮ የሚመለከትበት፣ የሚያስብበት፣ የሚያልምበት የራሱ የሆነ አይን አልበሲራ አለው ልብ የሚባለው ነገር። አላህ ምን ብሏል? አነ አላህ የሑሉ በይነ አልመርኢ ወቀልቢህ፣ በሰውየውና በልቡ መካከል ሊጋርደው ይችላል። አንድ ሰው በዚህ አልፎ አልፌ ሰላም ብዬ ሄድኩኝ እኮ ይለዋል። ወላሂ ልብ አላልኩህም አላስተዋልኩህም ይለዋል። ምን ሆኖ ሰውየው ቁሞ አይኑም እያለ አካሉም እያለ አላህ ልቡን በልብ አይኑ ማየት እንዳይችል አድርጎት አውሮት ልብ እንዳይለው አድርጎት ነው። ኢነሃ ላ ተዕመል አብሳሩ ወላኪን ተዕመል ቁሉቡ ለቲ ፊ ሱዱር። ይሄ አይን አይደለም የሚታወረው፣ ልብ ውስጥ ያለችው የውስጥ አይን ትታወርና ነገሮቹ ሁሉ እንዳይስተካከሉ ይደረጋል። ማንም ሰው እዚህ ዱንያ ላይ በሚኖርበት ጊዜ ጠሃራ ቀልብ ከብልግና፣ ከመቆሸሽ፣ ከሽርኩ፣ ከቢድዓው፣ ከሐራሙ ነገር ጸድቶ ሰላም ሆኖ የመጣ ልብ ካልሆነ በስተቀር ወይም የዚች የጠሃራ ቀልብ ባለቤት ካልሆነ በስተቀር ከተጠያቂነትና ከዓዛብ ነጃ የሚሆን ማንም አካል የለም። ላ የንጁ የውመል ቂያመቲ ኢላ መን አተ ላሃ ቢቀልብን ሰሊም። ሰላማዊ ቀልብ ይዞ የመጣ ሰው እንጂ የውመል ቂያማ ነጃ የሚወጣ ማንም አካል የለም። ቀልበን ሰሊም በጣም አጃኢብ የሆነ የአላህ ስብሓንሁ ወተዓላ ስጦታ ነው። አልወይሉ ኩሉ ልወይሊ ቅጣት፣ እርግማን ወይም ወይል የሚባል ሸለቆ፣ የጀሃነም ሸለቆ ሊልቃሲየቲ ቁሉብሁም ቀልባቸው ለደረቁ ሰዎች ነው የተዘጋጀችው። ሚን ዚክሪላህ አላህን ከማስታወስ፣ በህጉ ከመመራት፣ በስርዓቱ ከመነዳት ለዘነጉ ልቦቻቸው ለደረቁባቸው ነው። ፈወይሉ ሊልቃሲየቲ ቁሉብሁም ብሎ አላህ ስብሓንሁ ወተዓላ የተናገረው። አነ ልዋዕደ ቢልጀና ጀነት ትገባለህ ተብሎ ቃል የተገባለት ሰው ደግሞ መን ኸሽየ አራሕማነ ቢልገይቢ ወጃአ ቢቀልቢን ሙኒብ፣ አራሕማንን በአይኑ ሳያየው በእጁ ሳይዳስሰው በሩቅ አላህን ፈርቶ መላሳና ንጹህ የሆነ ልብ ይዞ የመጣ ሰውን ብቻ ነው አላህ ስብሓንሁ ወተዓላ ጀነትን ቃል የገባለት። ይህ ከሆነ ላ ቡደ ሊልሙእሚኒ አን የተሐሰሰ ቀልበህ፣ ልቡን ሊፈትሽ ይገባል። ልቡን የት ቦታ ልትወድቅ እንደምትችል መጠበቅ ይገባዋል። የቱ ጋ ነው ችግር ያለው? የቱ ጋ ነው መጥፎ ነገር ያለው? በሽታው የተቀመጠው የት ቦታ ላይ ነው እያለ የበሽታውንም ምክንያት የማጥናት ግዴታ ይኖርበታል። በሽታውን ካጠና በኋላ በሽታውን ሲያገኘው፣ ምክንያቱን ካጣራ በኋላ በሽታውን ሲያገኝ የተመመውን ቀልቡን የተበላሸውን ልቡን ለማከምና ለማስተካከል ያላሳለሰ ጥረት ማድረግ አለበት። ትንሽ ቆይቶ ቀልብ ከአቅም በላይ ይሆንና ከድንበር በላይ ሆኖ ይደርቅና ሌላ ችግር ውስጥ ሊገባ ይችላል። ፈየህሊከ ሊጠፋ ይችላል፣ ሊከስር ይችላል። አላህ ስብሓንሁ ወተዓላ የደረቀ ልብ እንዳይኖረን ማስጠንቀቂያ ሰጥቶናል። በሽተኛ ልብ እንዳይኖረን አላህ አስጠንቅቆናል። አይናችን እንዳይታወር፣ ውስጣችን ዝግ እንዳይሆን፣ ባህሪያችን መጥፎ እንዳይሆን፣ ቀልባችን የታተመበት የታሸገበት እንዳይሆን አላህ ስብሓነሁ ወተዓላ ማስጠንቀቂያውን ሰጥቶናል። አላሁ ዐዘ ወጀል ይጠብቀን። እንግዲህ የቁሉ ዐዘ ወጀል ፊ ሱረት አልበቀራ፣ በሱረት አልበቀራ አላህ ስብሓነሁ ወተዓላ ምን ይለናል? ኸተመ አላሁ ዐላ ቁሉብህም ወዐላ ሰምዕህም ወዐላ አብሳሪህም ጊሻዋ። ልቦቻቸውን አትሜዋለሁ። ኸተመ አላሁ አላህ አትሟል፣ ዐላ ቁሉብህም ቀልበ ደረቅ በሆኑ በአላህ ስርዓት ለመመራት ፍቃደኛ ባልሆኑ ደረቅ አካሎች ላይ አላሁ ዐዘ ወጀለ ምን አድርጓል? ልቦቻቸው ላይ አትሟል፣ አሽጎባቸዋል። የታሸገ የታተመበት ልብ ምንም መነቃነቅ የለውም፣ ምንም አያይም። ሱሙን ቡክሙን ዑምዩን ፈሁም ላ ያዕቂሉን፣ እውር ናቸው፣ ዱዳ ናቸው፣ ደንቆሮ ናቸው፣ መስሚያም የላቸው፣ ምንም የሚገባቸው ነገር የለም ብሎ አላህ ስብሓንሁ ወተዓላም በግልጽ ተናግሯል። አሁን የሚቀጥሉት ፕሮግራሞቻችንን ኢንሻአላህ የኢማን ስለ ኢማን ነው የምናወራባቸው። ኢማን በየቤቱ ብንገባ እያንዳንዳችን ራሳችንን ብንጠይቅ ኢማን ያልደከመበት ሰው ማንም የለም። ما هي مظاهر ضعف الإيمان፣ የኢማን ድክመት ምልክቶቹ ምንድን ናቸው? አንድ ሰው ተለቅ ያለ በሽታ ቢኖረው በበሽታው ሲለከፍ የበሽታ ምልክቶች የሚባሉ አሉ። ሐኪም ቤት ስትሄዱ ዶክተሩ መጀመሪያ ይጠይቃችኋል። መጀመሪያ የሚጠይቀው መዛሂሮቹን የበሽታ ምልክቱን በሽታውን እንዲጠቁሙት ምልክት ነው የሚጠይቀው። እንዴት ያደርግሃል ይለዋል። ያስታውከኛል፣ ያስቀምጠኛል፣ ሰውነቴ ይደክማል፣ ሆዴ ይንጓጓል፣ እንዲህ ይላል እንዲህ ይላል ካልከው ሐኪሙ ወዲያውኑ እነዚህን ምልክቶቹን ስለሚያውቃቸው ይሄ አይነት የበሽታ ምልክት ያላቸው እንዲህ እንዲህ አይነት በሽታዎች ናቸው ብሎ ወደ እነዛ በሽታዎች ማስታወሻውን ይዞ ይጽፋል። መድኃኒቱን መፈለግ ይችል ዘንድ ማለት ነው። ከዛም በኋላ በደንብ ቁጭ ብሎ ያጣራል። እንደዚህ ያደርግሃል ወይ? ሌላ ምን ያደርግሃል? እንዲህ ያደርግሃል፣ እንዲህ ያደርግሃል፣ እንዲህ ይሰማሃል? አዎ ስትለው በቃ እንዲህ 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 አይነት ምልክት ያላቸው በሽታዎች እንዲህ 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 አይነት እነዚህ ምልክቶች የእንደዚህ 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 አይነት በሽታዎች ናቸው። ስለዚህ በትክክል ከነዚህ በሽታዎች የትኛው መሆኑን እንድናቅ መለያ ሌላ መንገድ ስላለኝ ወደ ላቦራቶሪ እንትን ወስድሃለሁ፣ ራጅም በዚህ በኩል ታይልኝ፣ ደምህን ሰገራና ሽንትም ተመርመርልኝ፣ እንደዚህ እንደዚህ ውጤቶችን አምጣልኝና አሁን የሰማሁትን ካመጣህልኝ ጋር አነጻጽሬ ሁለቶቹም ባንድ ላይ በሽታው ምን ሊሆን ይችላል የሚለውን ለመገመት ያስችለኛል ይለዋል። ለዚህ ክፍያውን ይከፍልና ለፍቶ ደክሞ አምጥቶ ይሰጠዋል። ልክ እንደዚህ ሁሉ ضعف الإيمان የኢማን ድክመት የሚባለው በሽታ በሁላችን ቤት መጥቷል ብያችሁ የለ። ምን ሁኝ ኢማን የደከመበት ሰው ምን እንዴት ነው የሚያደርገው? ለምሳሌ አሜባ የያዘው ሰው፣ ባክቴሪያ ያለበት ሰው ምንድን ነው የሚያደርገው? እንደዚህ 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 ያደርገዋል ከተባለ በሽታው ይታወቃል። በሽታው ከታወቀ ደግሞ መድኃኒቱም አብሮ ይታወቃል። ما من داء إلا ومعه دواء إلا الموت إلا السام። ማንኛውም በሽታ መድኃኒት አለው። ሞት ብቻ መድኃኒት የለውም።
ማንም በሽታ መድኃኒት አለው። እኛም አምራድ አልቁሉብ ላይ፣ ልብ በሽታ ላይ ወይም ደግሞ ضعف الإيمان የኢማን ድክመት የምንለው በሽታችን ላይ የኢማን ድክመት የበሽታው መገለጫዎች አሉ፣ ምልክቶች አሉ። እነዚህም ምልክቶች በተከታታይ እናያለን። እነዚህም ምልክቶች በተከታታይ እናያለን። ኢማንን ለመጨመር ሰበቦቹን እናውቃለን፣ መገለጫ ባህሪዎቹን እናውቃለን። ከዛም በኋላ ደግሞ ኢማን እንዲጨምርልን ምን ማድረግ እንዳለብንም እናያለን። የዛሬውን ፕሮግራም ኢንሻአላህ እዚህ አቆመውና የሚቀጥለው ፕሮግራም እንዳያመልጣችሁ እያሳሰብኩኝ እዚህ አቆማለሁኝ። ስንቀጥል ኢንሻአላህ መረድ ضعف الإيمان የኢማን መገለጫ የኢማን ድክመት ምልክቶች ምን ምን ናቸው? ምን ምናቸው ነው? መድኃኒቶች ምን ምንድን ናቸው የሚለውን እናያለን። ለዚያው አላህ ያብቃን። ወሰለላሁ ወሰለም ወባረከ ዐላ ነቢይና ሙሐመድ ወዐላ አሊሂ ወሰሕቢሂ ወሰለም አጅማዒን። ወሰላሙ ዐለይኩም ወረሕመቱላሂ ወበረካቱሁ።